Computer architecture ምን ማለት ነው ካላችሁ፣ ኮምፒውተርን የሚሰሩት የሶፍትዌርም የሃርድዌርም component ኦች አሉ። አንድ ኮምፒውተር ኮምፒውተር እንዲሆን የሚያደርጉ እነዛ design ና organized የሚደረጉበት፣ ለስራ እንዲውል የሚደረግበት መንገድ computer architecture ይባላል። በሌላ ቋንቋ computer system እሱን execute ማድረግ ነው አይደለ? የኮምፒውተር ስራው። So እነሱን እንዴት determine ይደረጋሉ፣ እንዴት ነው መሆን ያለባቸው፣ ፍሰታቸው ምን ይመስላል የሚለውን የሚያጠና computer architecture ይባላል። እንግዲህ ስለ ኮምፒውተር ስናወራ አንድ ኮምፒውተር በሁለት ይከፈላል፣ hardware እና ሶፍትዌር ተብሎ። በእጃችሁ የምትነኩት የምትዳስሱት ነገር በሙሉ የኮምፒውተር part hardware ይባላል። የማትነኩት ከውስጥ ያሉት ሶፍትዌሮች ይባላሉ። So hardware የሚባሉት ራሳቸው ይከፋፈላሉ። Peripheral የሚባል አለ፣ input እና output የምንቀባበልበት ማለት ነው። ይሄ የተለያዩ keyboard ኡ፣ mouse ኡ፣ ምኑ ያለበት ማለት ነው። Processing unit የሚባል ደግሞ አለ። አጠቃላይ የኮምፒውተሩ core የሚባለው ማለት ነው። ስራዎችን ኮምፒውተርን ኮምፒውተር ያደረገው ማለት ነው፣ CPU ማለት ነው። እንዲሁም memory ደግሞ የሚባል አለ። እሱ ደግሞ data ን store የሚያደርግበት መንገድ ማለት ነው። ኮምፒውተር hardware ማለት እንግዲህ ስለነዚህ ነው አጠቃላይ ማለት ነው።